ዛሬ አብረን እግዚአብሔርን ቃል የምንከፋፈልበት ርዕስ የኢየሱስ የመስቀል ስራ ለመዳናችን በቂ ነው በሚል ርዕስ አብረን እንከፋፈላለን። ሃሌሉያ! ኢየሱስ ጌታ ነው። ያለማንም ደጋፊነት፣ ያለማንም ጣልቃ ገብነት፣ ያለማንም ረዳትነት ክርስቶስ መስቀል ላይ የሰራው ስራ ለኔ ለመዳኔ ከበቂ በላይ ነው። በቂ ብቻ ሳይሆን ኢየሱስ መስቀል ላይ የሰራው ስራ ከበቂ በላይ ነው። እኔ ላዋጣው የሚገባኝ ምንም ነገር የለም እያልኳችሁ ነው። ሌሎችም ለእኔ ሊረዱልኝ የሚችሉ አያስፈልጉም እያልኳችሁ። ጌታ ይባረክ። እስቲ ከጎን ያለውን ያዙትና ክርስቶስ የሰራልህ በቂ ነው በሉት። ክርስቶስ ያፈሰሰልህ ደም ለመዳን በቂ ነው በሉት። ኢየሱስ ጌታ ነው። በዚህ ርዕስ አብረን እንከፋፈላለን። መነሻ ጥቅስ ኤፌሶን መጽሐፍ ምዕራፍ 2 ቁጥር 4 ላይ ያለው ጌታ በኢየሱስ ስም አነባለሁ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋል። ጌታ ለዘላለም ይባረክ። መጽሐፍ ቅዱሳችንን ስናነበው ዛሬ የምንማረው ወዳጆቼ መሰረታዊ የክርስትናን አስተምሮ ነው የምንመለከተው። ብዙ ጊዜ ስለ መጽናናት እግዚአብሔር በሕይወታችን ስለሚያደርጉ ብዙ አይነት ነገሮች በብዙ መድረኮች ተምረናል። ዛሬ ደግሞ እኔ ልቤ ላይ የሞላኝን ደግሞ ክርስቶስ በመስቀል ላይ ስለሰራልን ስራ፣ እኛ ደግሞ መጀመሪያ ምን እንደነበርን፣ ክርስቶስ ከሰራልን ስራ የተነሳ ደግሞ ምን እንደሆንን ዛሬ እንመለከታለን። የሚያስደንቀው ነገር ደግሞ ፍርድ አይደለም ማወራው፣ የሚያስፈራ ነገር ሆነላችሁ ብዬ አይደለም የምናገራችሁ። እግዚአብሔር የሰራላችሁን ታላቅ ፍቅር፣ ታላቅ የምስራች፣ ታላቅ የተመቻቸ ሕይወት ዛሬ እነግራችኋለሁ። ኢየሱስ ክርስቶስ ያድናል። አሜን። መጽሐፍ ቅዱሳችንን ስንመለከት ሁሉንም ብሉይ ኪዳንንም አዲስ ኪዳንንም ስትመለከቱ ሰው ከወደቀ በኋላ እግዚአብሔር አምላክ የወደቀውን ሰው ለማዳን የሄደበትን ረጅም ርቀት እንመለከታለን። በዚህ ረጅም ርቀት ውስጥ 5000 እስከ 5000 በላይ የሆኑ ዓመታት ውስጥ እግዚአብሔር ሰዎችን ለማዳን የተለያዩ ሰዎችን፣ ነቢያቶችን፣ መስፍኖችን ሲያስነሳ እንመለከታለን። በዚህ ሁኔታ ውስጥ መጽሐፍ ቅዱስ ሲናገር በአዳም መተላለፍ የተነሳ ሰው ሁሉ ኃጢአተኛ ሆነ። ያልሰራ ሰው እንኳን አዳም በሰራው ስህተት፣ አዳም በተላለፈው መተላለፍ ሁሉም ሰው የተላለፈ ሆኖ ተቆጠረ። ምክንያቱም አዳም የሰው ዘር መስረት ስለሆነ፣ አዳም የሁላችን አባት ስለሆነ፣ ምነው እኔ ባልሰራሁበት ለምን ኃጢአት ሆነኛ ሆናለሁ ካላችሁ ወዳጆቼ፣ አዳም ፍሬውን ሲበላ እናንተም አዳም ወገኑ ስለነበራችሁ በዛ በአዳም መተላለፍ እናንተም ጭምር ተላልፋችሁ ነበረ። መጽሐፍ ቅዱስ ሲናገር ይህን ፍሬ አትብሉ፣ ከበላችሁ ደግሞ ሞትን ትሞታላችሁ ብሏል። ስለዚህ በሉ፣ ትእዛዙን ተላለፉ። እግዚአብሔር ደግሞ በባህሪው ፍቅር ብቻ ሳይሆን ቅን ፈራጅ ስለሆነ ስላጠፉት ጥፋት ቅጣትን ቀጣቸው። መጽሐፍ ቅዱስ ሲናገር እኛ ሁላችን ኃጢአተኞች ሆንን፣ እኛ ሁላችን በመተላለፋችን ወደቅን፣ እኛ ሁላችን የእግዚአብሔር ቁጣ የተገባን ሆንን። ኢየሱስ ጌታ፣ ክብር ለጌታ ነው። እና የሚገርማችሁ በአንዱ በአዳም መተላለፍ የተነሳ የሮሜ ጸሐፊ ጳውሎስ ሲናገር ሰው ሁሉ ኃጢአተኛ ሆነ፣ ወደ ሰው ልጆች ሞት ገባ፣ ሰው ሁሉ ወደቀ፣ ከአምላኩ ጋር የነበረው ግንኙነት ተቋረጠ ይላል። እና ስለዚህ ሰው በበደሉ ምክንያት መጽሐፍ እንደሚል ደግሞ የኃጢአት ደመወዝ ምንድን ነው ይላል?
ሞት ነውና።
ሃሌሉያ! በደንብ ስሙኝ፣ አልዘበራርቀው መልእክቱን። እና ስለዚህ ሰው በበደሉ ምክንያት ሞት በላዩ ላይ መጣ። ምክንያቱም መጽሐፍ ሲናገር የኃጢአት ደመወዝ ሞት ስለሆነ፣ ፍርድ ስለሆነ፣ ጥፋት ስለሆነ፣ ቅጣት ስለሆነ፣ ስለዚህ ሞት የመጣበት ሰው ደግሞ ለመዳኑ ወይንም ደግሞ ወደ አምላኩ ለመቅረብ የቱንም ያህል ቢለፋ መቅረብ እንዳልቻለ መጽሐፍ ቅዱሳችንን ብሉይ ኪዳንን ሙሉ ስናነበው እንመለከታለን። የሚሰራ ሁሉ የሚያደርግ ሁሉ እጸድቃለሁ፣ አምላኬን አስደስታለሁ ብሎ አስርቱንም 123ቱንም ሌሎችንም ስርዓት ለመፈጸም በሚሄዱበት መንገድ ሁሉ አምላካቸውን ሊያስደስት የሚችል መጽሐፍ ቅዱስ ሲናገር እኛ ሁላችን በመንገድ ተቅበዝብዘን ጠፍተን ነበር ይላል። በቃ የምንሆነው ጠፍቶን በአምላካችን ፊት የመቆም ድፍረት አጥተን በብዙ መተላለፍ ውስጥ ሆነን፣ ኢየሱስ ጌታ ነው። እናንተ ሰው ኃጢአተኛ ብቻ መሆኑ አይደለም። ኃጢአቱ እንደገና መስዋዕት ማቅረብ የማይችል ደካማ፣ መጽሐፍ ሲናገር ደካሞች ሳለን ይላል አይደለ? ደካሞች ሳለን ክርስቶስ ወደደን ከታላቅ ፍቅሩ የተነሳ ይላል። እና የሚገርማችሁ በእኛና በእግዚአብሔር መካከል ታላቅ ክፍተት ነበረ። ታላቅ ክፍተት ነበረ። ሰው የቱንም ያህል ቢሰራ አምላኩን እግዚአብሔርን ማስደሰት እንዳልቻለ፣ የቱንም ያህል ቢተጋ፣ የቱንም ያህል ለአምላክ ቢለይ፣ ሰው ብዙ ትክክል የተስተካከለ የሕይወት ስርዓት ቢኖረው እንኳን የሆነ ድካም አለበትና በስራዬ ወይንም ደግሞ በችሎታዬ በአምላኬ ፊት እቆማለሁ ብሎ ካሰበ ወዳጆች ሆይ ያ ስህተቱ በአምላኩ ቅዱስ በሆነ ኃጢአት በማያውቀው ነውር በሌለበት እንከን በሌለበት በአምላኩ ፊት የመቆም ድፍረት ማንም ፍጡር የለም። ሰው ኃጢአተኛ የወደቀው ሰው ይቅርና መጽሐፍ ሲናገር መላእክት እንኳን ስንፍና ይከሳቸዋል ይላል። ስለዚህ የሚገርማችሁ በእንደነዚህ አይነት በመቅበዝበዝ ውስጥ፣ ግራ በመጋባት ውስጥ፣ ኃጢአት ውስጥ ላለው ሰው ዛሬም የምነግራችሁ ታላቅ የምስራች ሁሌም እንድታወሩት ለውስጣችሁ እንድትነግሩት የምፈልገው ነገር ቢኖር ኃጢአተኛ ለሆነው ሰው እግዚአብሔር ከምሕረቱ ባለጠጋ ከመሆኑ የተነሳ እንዲሁ በጸጋ የመዳንን መንገድ አዘጋጀ። ሃሌሉያ! አዳላባዲያ ካባ። እናንተ ይህን እውነት ማሰብ ስጀምር ደክሜ ሆነ ተጠላልፌ በኃጢአት ወድቄ እንኳን ከሆነ በብዙ ስንፍና ውስጥ ሆኜ ከሆነ እንደገና ብርታታለሁ፣ እንደገና በረታለሁ፣ እንደገና ኃይል አገኛለሁ። ይህን እግዚአብሔር ለእኔ ያደረገልኝን ሳስብ ማለት ነው። ሳስበው ወዳጆቼ እና ይህ በውድቀትና በጨለማ ውስጥ ላለው ሰው እግዚአብሔር ከምሕረቱ ባለጠግነት የተነሳ ከሰው የልብ መነሳሳት ወይም የልብ መንሰብሰብ የኛ በእግዚአብሔር ፊት እንደገና በምሕረት የመመለስ ልብ አይነት ሳይሆን እግዚአብሔር አምላክ መጽሐፍ እንደሚል በበደላችን የተነሳ ሙታን በሆንን ጊዜ እግዚአብሔር አምላክ እንደዚሁ እኛን ለማዳን ፈለገ። ሃሌሉያ! እናንተ ብሉይ ኪዳን ስትመለከቱት ወይንም በዛ ባረጀው ባለፈው ኪዳን ላይ ስንመለከት ብዙውን ጊዜ ሰዎች ቢለፉ፣ ቅድም እንዳልኳችሁ በእግዚአብሔር ፊት ቢሆኑ እግዚአብሔርን የሚያረካ መስዋዕት ማቅረብ አልቻሉም። እግዚአብሔርን የሚያረካ ደስ እግዚአብሔርን ያሰኘ ማንም የለም። ሰው ሁሉ ኃጢአተኛ ስለሆነ ማለት ነው። ሰው ሁሉ በበደል ውስጥና በብዙ ውድቀቱ ስለነበረ ባለፈው ኪዳን ላይ ማንም እግዚአብሔርን ሊያስደስት አልቻለም። ለዛም ነው መጽሐፍ ቅዱስ የኢሳይያስ መጽሐፍ ላይ ሲናገር እግዚአብሔርም አየ ፍርድም እንደሌለ ተመለከተ እንደሚለው ወደ እሱ የሚማልድ ማንም የለም አለ። ስለዚህ ወዳጆች ሆይ ሰው በአምላኩ ዘንድ ገብቶ communication ለማድረግ ድፍረት የሌለውና አቅመ ቢስ ነው። አቅመ ቢስ ነው። ሰው በራሱ አቅም የለውም፣ ቅድስና የለውም፣ ንጽህና የለውም። እግዚአብሔር በብሉይ ኪዳን ላይ በገባው ኪዳን መሰረት አንድ ኃጢአተኛ በኃጢአቱ እንዳይሞት በኃጢአተኛው ፈንታ የሚሞት መስዋዕት እግዚአብሔር አባት አምላክ ከገባው ኪዳን የተነሳ ሰዎች ኃጢአት ሲሰሩ የሚያቀርቡት መስዋዕት አለ። ያንን መስዋዕት ይዘው ወደ ካህኑ ፊት መጥተው ኃጢአታቸውን በበጉ ላይ ባመጡት ዋኖስ ላይ ባመጡት ጠቦት ላይ አድርገውት ያ ደግሞ ጠቦት ያ እንስሳ ስለ በደለኛው ስለ አንድ ሰው ይሞታል። ያኔ ደግሞ የተወሰነም ቢሆን እረፍት ያገኛል። በዛኛው በአሮጌው ኪዳን ማለት ነው። የሚገርማችሁ ይሄ ህይወት ዕለት ዕለት ሁሌ የሚደጋገም ስለሆነ ሰዎችን አድካሚ እንጂ አትራፊ አይደለም። በጣም አክሳሪ ነው። በጣም አሰልቺ ነው። ፈጽሞ ሊያነጻ አይችልም። እግዚአብሔር ደግሞ አየና ሰዎችን ለማዳን ይሄ መንከራተት ይበቃቸዋል፣ ምክንያቱም ተስፋ ገብቼላቸዋለሁ፣ ሃሌሉያ። ስለዚህ ፍቅር የሆነው አምላክ፣ ፍቅር የሆነው ጌታ፣ ወዳጆች ሆይ፣ ሰው በራሱ ሮጦ ምንም ማምጣት ስላልቻለ የደህንነትን መንገድ አዘጋጀ።
አሜን። ሃሌሉያ።
ይኸውላችሁ ምን እንዲያደረገ መጽሐፍ ቅዱስ ሲናገር እግዚአብሔር ሁልጊዜ ወደ ምድር ይመለከታል። አየ፣ እግዚአብሔርን የሚፈልግ ማንም የለም ይላል መጽሐፍ ቅዱስ ሲናገርና ሲፈልግ ሲፈልግ ማንም የለም። ሃሌሉያ።
አሜን።
ይህን የምልበት በጣም ትልቅ እንትን አለኝ፣ ሀሳብ አለኛ። ወደ ምድር አየ፣ ማንም የለም ሰውን ከእግዚአብሔር ጋር የሚያስታርቅ፣ ስለ ሰዎች መስዋዕት ሆኖ ስለ ሰዎች ምትክ የሚሞት ማንም የለም። ቢኖርማ ኢየሱስ ባልመጣ ነበር አደለ? አዳኝ ቢኖር ኖሮ፣ መስፍን ቢኖር ኖሮ ኢየሱስ አምላክ ስጋ ባለበሰ ነበረ። ማንም ስለሌለ ሰውና እግዚአብሔርን ሊያስታርቅ የሚችል ንጹሕ የሆነ፣ ጻድቅ የሆነ፣ ኃጢአት የሌለበት ማንም ስለሌለ ነው ወዳጆች፣ ኢየሱስ ከዛ ኃጢአት ከሌለበት ስፍራ እዚህ ምድር ላይ የመጣው።
አሜን አሜን አሜን።
ሃሌሉያ ሃሌሉያ።
አሜን።
እናንተ ይኸውላችሁ ሰዎችንና እግዚአብሔርን የሚያገናኝ ማንም ስለሌለ፣ ምክንያቱም ሰውና እግዚአብሔርን የሚያገናኝ ንጹሕ ሰው ያስፈልጋል። ንጹሕ ሰው ደግሞ የለም በሉ፣ የለም። ሃሌሉያ። ንጹሕ ሰው ደግሞ የለም። ምክንያቱም ሰው ሁሉ በኃጢአት ምን ተብሏል? ተበርዟል። ሰው ሁሉ በኃጢአት ውስጥ አለ። ስለዚህ ኃጢአተኛንና እግዚአብሔርን የሚያስታርቅ ደግሞ ንጹሕ ያስፈልጋል። ንጹሕ ደግሞ በሰው ዘንድ የለም። ስለዚህ ሰው የመዳን ተስፋ አልነበረውም ማለት ነው። እግዚአብሔር ደግሞ ሰው ተስፋ ለሌለው ሰው እንደገና የመዳንን መንገድ፣ ሰው ባልሰራበት መንገድ በእምነት ወደ እግዚአብሔር የሚቀርብበትን አዲሱን ኪዳን ይዞልን መጣ። ሃሌሉያ። ተወድጃለሁ በሉ። Hey፣ በጌታ በኢየሱስም ነቃችሁ ተወድጃለሁ በሉ። አዎ ደክመህ ነው፣ ተወዳል። በብዙ መተላለፍ ውስጥ አለ፣ ተወዳል። ሃሌሉያ ሃሌሉያ። አዎ ከራሳችን አስተሳሰብ በላይ የእግዚአብሔር ቃል ይበልጣል። እኔ የእግዚአብሔርን ቃል አምናለሁ። የእግዚአብሔር ቃል ደግሞ ተወደሃል ይላል፣ ተፈቅደሃል ይላል። እሱም ደግሞ ያለ ምክንያት፣
ኢየሱስ ያድናል። አሜን።
ያለ ምክንያት። እናንተ ልንገራችሁ፣ ትላንት እንደሚወዳችሁ፣ ትላንት ሕፃን እያላችሁ እንደሚወዳችሁ፣ ትላንት ብርቱ በነበራችሁ ጊዜ እንደሚወዳችሁ ዛሬ ላይ ይወዳችኋል። እናንተ ምነግራችሁ ደግሞ ዛሬ ብቻ አይደለም፣ ያለማቋረጥ ነገ ላይም ይወዳችኋል። ያለማቋረጥ። ምክንያቱም ፍቅሩ የሆነ ነገር ላይ መጀመሪያም ያንተ ስራ ላይ፣ ያንተ ብቃት ላይ የተመሰረተ ስላልሆነ፣ ራሱ ላይ ስለተመሰረተ፣ ራሱ ላይ ስለተመሰረተ ጌታ ይባረክ። ኢየሱስ ጌታ። የራሱ ችሎታ ላይ፣ እግዚአብሔር ላይ ስለተመሰረተ መዳናችን ጌታ ለዘላለም ይባረክ። ምክንያት ላይ ያልተመሰረተ አይደለ? የኛ ብቃት ላይ ያልተመሰረተ፣ የኛ ችሎታ ላይ ያልተመሰረተ የእግዚአብሔር unconditional ፍቅር። ኢየሱስ ጌታ። እኔ ማንም መጥቶ እንደዚህ ሊለኝ አይችልም እናንተ። ምክንያቱም መጽሐፍ ሲናገር እሱ ያጸደቃቸውን ማንም ሊኮንናቸው አይችልም። የሆኑ group ተሰብስበው እሷ እንዲህ ናት፣ ከእግዚአብሔር ጋር ያላት ህይወት እንደዚህ ናት፣ እንደዚህ ናት፣ ደግሞ ተሰብስበው እሱ እንደዚህ ነው ይበሉ። እኔ ምን አገባኝ? ዋናው የሆነ quality ሊሰጥ የሚችል አይደለ? ዋና position ላይ የተቀመጠው ማንንም ትክክልና ትክክል አይደለም የሚል የሚችለው ማን ነው?
ኢየሱስ ብቻ።
ሃሌሉያ ሃሌሉያ። እሱ ደግሞ አንተ ጸድቀሃል ይላል። እሱ ደግሞ አንተ ተወደሃል ይላል። አንቺ ተወደሻል ይላል። ጌታ ይባረክ። ሃሌሉያ። እንደናንተ እድለኛ ማንም የለም እናንተ ወዳጆች፣ እንደናንተ እኔ አሁን ጴንጤን እንዲህ ዝም ብዬ እንደዚህ እንደማንኛውም ሰው አላየውም።
አሜን።
ጌታ ለዘላለም ይባረክ። ምክንያቱም ውድ ስለሆነ ማለት ነው። የፈለገ ውድቀት ውስጥ እንትን ውስጥ ሊሆን ይችላል፣ ግን ደግሞ ውድ ነው። ጌታ ለዘላለም ይባረክ። ኢየሱስ ጌታ ነው። ዛሬ እየነገርኳችሁ ያለው የኢየሱስ ክርስቶስ የመስቀል ስራ ለመዳናችን በቂ ነው እያልኳችሁ እያወሯችሁ ያለሁት አይደለ? ሰው በራሱ ወደ እግዚአብሔር መቅረብ ስለማይችል፣ ሰው በራሱ ብዙ ድካምና መተላለፍ ያለበት ስለሆነ፣ እግዚአብሔር አምላክ ደግሞ ሰው ባልሰራበት ሁኔታ ሰው በእምነት ወደ እግዚአብሔር የሚቀርብበትን አዲሱን ኪዳን ምን አለን መጽሐፍ እንደሚል መረቀልን ይላል ዕብራውያን መጽሐፍ ላይ ማለት ነው። ስለዚህ ሰዎች ደግሞ በእምነት ብቻ ምን ይላሉ? ወደዚህ መንግስት ይገባሉ። ወደዚህ ወደ እግዚአብሔር ልጅነት ይገባሉ። መጽሐፍ እንደሚል ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። የእግዚአብሔር ልጅነትን የእግዚአብሔር ቤተሰብነትን በክርስቶስ ኢየሱስ በማመን እኛ ህብረት ያለን ህብረት የፈጠርን ሰዎች ነን። የሚገርማችሁ መጽሐፍ ቅዱስ ላይ አንዱ ስለ ሁሉ ምን አለ? ሁሉም ደግሞ በዛ ቅጽበት ምን አሉ? ሞቱ ይላል አይደለ? ኢየሱስ ጌታ ነው። አይታችኋል። እኛ በበደላችንና በኃጢአታችን እንሞቶ የተገባንን ሞት ማን ሞተ? ኢየሱስ ሞተ። በደንብ ከኔ ጋር ሁኑ። አንዱ ስለ ሁሉ ሞተ፣ ሌሎችም ደግሞ ምን አሉ? ሞቱ። ምን እንደሆነ ታውቃላችሁ? የእኛን በደል፣ የእኛን መተላለፍ፣ የእኛን ኃጢአት፣ የእኛን አለመታዘዝ፣ የእኛን ርኩሰት፣ የእኛን ያ ሰው የማያውቀው ጉዳችንን ሁሉ ይዞ ኢየሱስ መስቀል ላይ ሞተ። ከዛም በኋላ ደግሞ በእርሱ የሚያምኑ ሁሉ ምን አሉ? ሞቱ። ምክንያቱም የእነሱን ሞት ኢየሱስ ክርስቶስ መስቀል ላይ ምን ስላለ?
ስለሞተ።
የተቆጠረው ጽድቅ ማን እንደሞተ ተደርጎ ነው? ራሱ አማኝ ራሱ ሰው እንደሞተ ሆኖ ተቆጠረ። ገባችሁ? ምን ማለት መሰላችሁ? ኢየሱስ ሲሞት ኃጢአት ነበረበት?
አልነበረው።
እንደው እኔ እኮ የሚገርመኝ ጲላጦስ አረ የሱ ኃጢአት የለበትም መርምሬዋለሁ። ሄሮድስ አረ ኃጢአት የለበትም ነውር የለበትም፣ አረ መሞት አለበት ግደለው ስቀለው ሲሉት አረ ሰዎች ምን ሆናችሁ ነው? ትንሽ እስቲ አስቡ። አረ መሞት አለበት። ይኸውላችሁ እሱ ኃጢአት የሌለበት እንከን የሌለበት ነው። ግን መስቀል ላይ የሞተው የኛ ኃጢአት፣ የኛ በደል፣ የኛ መተላለፍ ሁሉ በማን ላይ ስለሆነ ነው? እስቲ በኢየሱስ ላይ በሉ።
በኢየሱስ ላይ።
አይታችኋል። መጽሐፍ ቅዱስ ሲናገር ሁለተኛ ቆሮንቶስ 5:21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቆች እንሆን ዘንድ ኃጢአት ያላወቀው ስለኛ ምን ሆነ?
ኃጢአት።
ኃጢአት ሆነ። ኃጢአት ያላወቀው አይደል? ስለኛ ግን ምን ሆነ?
ኃጢአት።
ኃጢአት ሆነ። የኛ ኃጢአትና የኛ በደል የኛ መተላለፍ በክርስቶስ ላይ ሆነ ማለት ነው። የክርስቶስ ጽድቅ ደግሞ ለሚያምኑ ሰዎች ምን አለ? ወደ እነሱ መጣ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። የሚገርማችሁ ታላቅ ልውውጥ ምንድነው? ልውውጡ ካላችሁ እኛ ኃጢአታችንን ሰጥነው ከዛን ጽድቃችንን ተቀበል አይደለ? ሲጸድቅ ያለው በሉ፣ ንጹህ ነኝ በሉ።
ጸድቄዋለሁ። እኔ በክርስቶስ ደም ንጹህ።
ሃሌሉያ።
አሜን።
በአብ ፊት የምንታይበት መታያችን ኢየሱስ ነው።
አሜን።
ያለ ድፍረት በአብ ፊት መቆም እንችላለን።
አሜን።
ሃሌሉያ።
አሜን።
ይሄም በእኛ ችሎታ፣ በእኛ አቅም፣ በእኛ የጸሎት ብርታት ሳይሆን እንዲሁ በጸጋ።
አሜን።
መጽሐፍ ሲናገር በስጋው በኩል በመጋረጃ አይደለ ወደ ቅድስተ ቅዱሳን መግባት ምን አለን? ድፍረት አለኝ በሉ።
ድፍረት አለን።
አዎ አይታችኋል። ድፍረትን ያገኘነው በስጋው በኩል በክርስቶስ በኩል ወደ አብ የመግባት ድፍረትን በአብ ፊት የቆምነው በእኛ ችሎታ አይደለም። ሃሌሉያ ሃሌሉያ። በአብ ፊት ሁላችንም የምንታይበት መታያችን የኔ ጥበብ የኔ ጸሎት የምትሉ ካላችሁ ማቁሙ። የኛ ችሎታ በአብ ፊት ለመታየት የለም። ጽድቃችን የመርገም ጨርቅ ነው። ስለዚህ በአብ ፊት የምንታየው በእግዚአብሔር ፊት ያለን ተደማጭነት በክርስቶስ ልክ እንጂ በእኛ አቅም ልክ
አይደለም።
ሃሌሉያ። ይሰማኛል በሉ፣ ይሰማኛል በሉ፣ ጸሎቴን ይሰማል በሉ።
ይሰማኛል። ጸሎቴን ይሰማል።
ሃሌሉያ።
አሜን።
ወደ አብ የምንታየው በማን በኩል ነው?
በክርስቶስ በኩል።
በራሳችሁ ችሎታ ላይ አይደለም። ጌታ ይባረክ። ምኑ ነው በራሴ ችሎታ የምንለው? ምንለው ነገር የለም ወዳጆች፣ አይደለ? ምን ችሎታ አለን? ምን ብርቱ ነገር አለን? ሰዎች የማያውቁ ስንት ድካም አለብን አይደለ? በእግዚአብሔር ፊት የራሳችን ችሎታ ሊያቆመን አይችልም በሉ።
አይችልም።
በጸጋው ታመናለሁ በሉ።
በጸጋው ላይ ይታመናል።
በጸጋው ላይ ታመናለሁ በሉ።
በጸጋው ላይ ይታመናል።
ሃሌሉያ። ስለዚህ ማንም በእግዚአብሔር ፊት ጻድቅ ሆኖ እንዲቆጠር።
ያለ ሕግ ስራ መጽሐፍ ሲናገር በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ኢየሱስ ክርስቶስን በምን በማለት በማመን የሚገኝ የእግዚአብሔር ምንድን ነው? ጽድቅ ነው። ኢየሱስ ጌታ ነው። ይህን ጽድቅ ሰው የሚቀበለው ምንድን ነው? በእምነት ነው። So በማመን ሰው የእግዚአብሔር ቤተሰብ ይሆናል። ወንጌል እኮ ይሄ ነው ወዳጆቼ። ወንጌል ለኃጢአተኛው ሰው እግዚአብሔር አምላክ ያዘጋጀው መንገድ በእምነት የእግዚአብሔር መንግስት ቤተሰብ መሆን ነው።
አሜን። አሜን። አሜን።
ይሄ ነው ወንጌል። ወንጌል ይሄ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
ወዳጆቼ በራሳችን ችሎታ፣ በራሳችን አቅም፣ በራሳችን ብርታት በእግዚአብሔር ፊት መቆም ብንችል ኖሮ ኢየሱስ ባልመጣ ነበረ አይደል? በነ አቡዬ በነ ተክለ ሃይማኖት በሌሎችም ቅዱሳን በመላእክት በኩልም ወደ እግዚአብሔር መቅረብ የምንችል ቢሆን ኖሮ ኢየሱስ ባልመጣ ነበረ አይደለ? ለምን እነሱ finish ያደረጉት ነበረ፣ ግን እነሱ ስላልቻሉ አይደለ? ተክለ ሃይማኖት ሌሎችም በቃ ቅዱሳን የሚባሉ መላእክት ስለማይችሉት ነው መለኮት ሰው የሆነው።
አሜን።
ስለዚህ አይቀልብኝም።
አሜን።
ለመዳኔ ሌላውን አልጨምርም።
አሜን።
በኢየሱስም አልጨምርም።
አሜን።
ማንንም አልጨምርም። አብዬንም ተክለ ሃይማኖትንም ማርያምንም ማንንም እከሌንም አርሴማንም ማንንም ማንንም አልጨምርም። ለመዳኔ አልጨምርም። እናንተ ክርስቶስ የሰራልኝ ስራ ያፈሰሰልኝ ደም በቂ ነው ለኔ።
አሜን።
እናንተ አላወቃችሁም እኮ ሌላ ቦታ ምን እንደሚል፣ እንትና ስለኛ ደሟን አፈሰሰች፣ ስለኛ እንትና እንደዚህ ተጎዳች፣ ስለኛ እከሌ እንደዚህ ዋጋ ከፈለ፣ ስለኔ አቡዬ፣ ስለኔ ተክለ ሃይማኖት፣ ስለኔ የሆነ የሆነ ቅዱሳን መላእክት እንደዚህ አደረጉልኝ ተብለው ሰዎች በብዙ አይነት የክርስቶስ የመስቀል ስራ በቂ አይደለም ብለው ሌላ ተጨማሪ አዳኝ ይፈልጋሉ። ሌላ አዳኝ ቢኖር ኢየሱስ ባልመጣ ነበረ። እኔ ግን የሚገባኝ በዚህ ያሉ ጉባኤ የተሰበሰበው የሚገባው ቢኖር ኢየሱስ ለመዳናችን በቂ ነው። ኢየሱስ ለመዳኔ በቂ ነው። ሃሌሉያ! ኢየሱስ መስቀል ላይ ያፈሰሰው ደም ያለማንም ጣልቃ ገብነት፣ ያለማንም ቅዱሳን ድጋፍ፣ ያለማንም ችሎታ፣ ያለኔም አቅም ጭምር በቂ ነው። እስቲ በቂ ነው በሉ። ሃሌሉያ! ይህን ስታውቁ ጠላት ይመታል። ይኸውላችሁ ኢየሱስ ያደረገላችሁ የተሰራላችሁ የተከፈለላችሁ ስታውቁ ጠላት ወዶ ከቤታችሁ ይወጣል። ሳይወድ በግዱ ይወጣል። ብዙ ጊዜ እኮ ይኸውላችሁ ደስታችን እንዲህ የጸና ማይሆነው ለምንድነው ታውቃላችሁ? የሚናወጠው አናውቀውማ፣ ደህንነታችንን አናውቀውም። የሆነ ሰዓት የሚነገረንን ስብከት ብቻ የማጽናኛት እንሰማለን። ከዛ እንጽናናለን። ቤታችን ሄደን ችግራችን እዛው ስናገኘው እንደገና ወይኔ እንላለን። ግን ደግሞ normal ያላችሁን በሰማያዊ ስፍራ ያገኛችሁትን በረከት ስታውቁ የሆነ በቃ ገደብ የሌለው ደስታ ነው። ኢየሱስ ጌታ፣ ኢየሱስ ጌታ። ከኃጢአታችን ውጪ የምንመካበት መመኪያ የለንም። ከክርስቶስ ከሰራልን ስራ ውጪ ማለት ነው አይደለ? ድካማችንን ነው የምናውቀው። ለዛም ነው ኃጢአተኛ ሆነን እግዚአብሔር ለማዳን የመጣው አይደል? ያዳነንም። ስለዚህ አዳኛችን እሱ ነው። ሌሎችም ደግሞ ሊያድኑን አይችሉም። እናንተ እንኳን ራሳችሁን አታድኑ። እንደዛ ብላችሁ እያሰባችሁ ካላችሁ የራሳችሁ አዳኝ ናችሁ። እኛ አዳኝ ማን ነው? ክርስቶስ ነው። እኛ በራሳችን ለራሳችን አዳኝ ልንሆን አንችልም። አዳኛችን ኢየሱስ ነው። በራሳችሁ ጽድቅ አትመኩ። በራሳችሁ አቅም አትመኩ። በራሳችሁ እግዚአብሔር በለገሳችሁ መንፈሳዊ ስጦታ አትመኩ። አይደለ? የምንመካበት ምንም አይነት መመኪያ የለንም። የምንመካበት መመኪያ ኢየሱስ ብቻ ነው። መስቀል ላይ የሰራው ስራ ብቻ ነው። ስለዚህ በእምነት ወደ እግዚአብሔር መቅረብ ችላችኋል። ከእግዚአብሔር ጋር ቤተሰብ ናችሁ። ከጌታ ጋር ህብረት አላችሁ። ኢየሱስ ጌታ ነው። እስቲ ይወደኛል በሉ።
ይወደኛል።
ክብር ለጌታ ይሁን።
አሜን።
አዎ ይወደናል። ፍቅሩ ሁኔታ ላይ የተመሰረተ አይደለም።
የኛ ችሎታ ላይ የተመሰረተ አይደለም። የኛ አቅም ላይ የተመሰረተ፣ መንፈሳዊ ትጋታችን ላይ፣ እንቅስቃሴያችን ላይ የተመሰረተ አይደለም። ምክንያቱም ድሮም ሲወደን አቅማችን ላይ ተመስርቶ አይደለም። ዛሬም ደግሞ ከኛ ጋር ያስቀጠለው ጉልበታችን፣ ቅድስናችን አይደለም። ከእግዚአብሔር ጋር ያገናኘን እኛ ይዘን የቀረብነው ድካም ነው። እሱ ይዞልን በመጣው ጽድቅ ነው፣ በሰራልን ስራ ነው ወደ እግዚአብሔር መቅረብ የቻልነው። ስለዚህ ነገም ዛሬም የምንመካበት እውነት ቢኖር ኢየሱስ የሰራው ስራ ላይ እንመካለን።
አሜን።
ሃሌሉያ! ኢየሱስ የሰራው ስራ ለመዳናችን ምንድን ነው? ርዕሴ ነው፣ ያዙት በኢየሱስ ስም። ኢየሱስ ስራ ሲደመር የኔ ስራ ዜሮ። የኔ ስራ ሲደመር የኔ ስራም ዜሮ ነው። የኢየሱስ ሲደመር የኢየሱስ የኔ ከዛ በኋላ ምን? የዘላለም ሕይወት።
ሕይወት።
ምን አልኩኝ? አገኘው፣ አገኛችሁ።
አሜን።
ሃሌሉያ!
አሜን።
እንዲሁ በጸጋ ምን ብለናል? ድኛለሁ በሉ፣ ድኛለሁ በሉ። ሃሌሉያ! ስለዚህ የቀረበልን መስዋዕት ውድ ነው። እሺ ልንገራችሁ፣ በድሮ ኃጢአታችሁ እየተከሰሳችሁ ያላችሁ፣ ትላንት ወድቃችሁ ሊሆን ይችላል፣ ሰንፋችሁ ሊሆን ይችላል፣ በብዙ መተላለፍ ውስጥ አልፋችሁ ሊሆን ይችላል። አሁን ግን በእግዚአብሔር ቤት አላችሁ። እሺ አሁን በእግዚአብሔር ቤት ፊት ስትኖሩ ደግሞ በብዙ ምሕረት ነው ያላችሁት። እሺ ምሕረት አድርጎላችሁ ነው፣ ይቅር ብሏችሁ ነው። ሴጣን ባለፈው መጥቶ ትላንት እኮ እንዲህ አድርገህ አሁን ይበልጥ የሚሰማ ይመስላል፣ አይሰማም እያለ ያወራል። ወዳጆችን ውሸት። እሺ ትላንት በሰራችሁት እግዚአብሔር አምላክ ኃጢአታችሁን ይቅር ብሎታል። ያለ ፍርሃት በእግዚአብሔር ፊት ቁሙ። እሺ ተከፍሎላችኋል።
አሜን።
ቁጣችሁን ኢየሱስ ወስዶታል።
አሜን።
ኃጢአታችሁን ኢየሱስ ወስዶታል። የክርስቶስን ጽድቅ ተቀብላችኋል። ስለዚህ እግዚአብሔር በእናንተ አይደራደርም። ለምን እንደማይደራደር ታውቃላችሁ? እናንተን የማይደራደርባችሁ አይደለም፣ ልጁ ኢየሱስ ክርስቶስን ነው ለአንተና ለአንቺ ሲል መስቀል ላይ የተወው አይደለም። ለእኔና ለእናንተ ሲል እሱ ምን ተብሏል? ተትቷል አይደለም? ተዋርዷል፣ ተጎሳቆለ፣ የሕማም ሰው ሆነ፣ መልክ የለውም ነው የሚለው መጽሐፍ ቅዱስ ይናገራል። ይሄን ሁሉ የሆነው ለማን ብሎ ነው? ለእኛ ሲል ነው። ስለዚህ እግዚአብሔር አምላክ በእኔና በአንቺ አይደራደርም። ምክንያቱም አንድያ ልጁን ነው ስለ አንተና ስለ እኔ ስለ አንቺ አሳልፎ የሰጠው። ስለዚህ በዚህ ፍቅር እርግጠኛ ሁኑ።
አሜን።
ሰይጣን መጥቶ እንደዚህ እንደዚህ ብሎ ግራ ሊያጋባችሁ ሲፈልግ እድል ፈንታ አትስጡት። ሰይጣን እኮ ምንም እድል ፈንታ በእኛ ላይ ኃይል የለውም። መጥቶ የሆነ ነገር ሊያደርገን አይደለ? ዲያብሎስ ማለት ሀሳብን ወርውሮ መክተት አይደለ? የሰይጣን ስልቱ እኛ ጋር መጥቶ የሆነ ነገር ማድረግ፣ እኛን ይዞ የሆነ ነገር ማድረግ ሳይሆን በውስጣችን ውስጥ ሀሳብ በመክተት ተስፋ በማስቆረጥ ነው ህይወታችንን ሊሰራ የሚችለው። ስለዚህ በዚህ በኩል በሀሳብ በኩል መጥቶ ህይወታችሁን አእምሯችሁን እንዳያውክ እድል ፈንታ አትስጡት።
አሜን።
በቃ የተሰራልኝ ስራ እጅግ ትልቅ ነው በሉ። ከኃጢአቴ ይበልጣል በሉ። መጽሐፍ ቅዱስ እንደዛ ነው ወዳጆች። የቀረበልን መስዋዕት ከኃጢአታችን በላይ ነው። የኃጢአታችንም ልክ አይደለም። ገባችሁ? የኃጢአትሽን ልክ አይደለም። ከኃጢአትሽ በላይ ነው። ከውድቀትህ በላይ ነው ክርስቶስ ይሰራል። ስለዚህ ይሄን ንገሩት። ጠዋት ማታ ለራሳችሁ ይሄን ንገሩት። ለሰይጣን ይሄን ንገሩት። የተከፈለልኝ ስራ፣ የተደረገልኝ አድራጎት እኔ ከሰራሁት በላይ ነው በላችሁ ንገሩት። ያኔ ድካማችሁ የት ገባ ሳይባል ድራሹ ነው የሚጠፋው። ድራሹ ሰይጣን እንዲህ ነው የሚመቱ ከላይ ቶ ድል አድራጊዎች ናችሁ እናንተ።
አሜን። አሜን።
ስለዚህ ለራሳችሁ ያላችሁ ከፍታ፣ ለራሳችሁ ያላችሁ ቦታ ከፍ ያለ በክርስቶስ በተሰራላችሁ ስራ ማለት ነው። ስራ ላይ ሳይሆን ክርስቶስ በሰራላችሁ ስራ ራሳችሁን ከፍ አድርጉ። የተሰራልኝ ትልቅ ነው። ውድ ውድ ክፍያ የተከፈለልኝ፣ የሆነ አካል አይደለም ስለኔ ክፍያ የከፈለልኝ አይደል? የሆነ ሰው አይደለም ስለኔ እንዲያደረገልኝ፣ ውድ መስዋዕት ነው። ደም ነው የፈሰሰው። ደም ብቻ አይደለም፣ ምንድን ነው? ነፍስም ጭምር ነው አይደለ? ደም ብቻ ነው ፈሶ የቀረው፣ ነፍሱን ጭምር ነው አሳልፎ የሰጠን። ስለዚህ ውድ መስዋዕት፣ ሃሌሉያ! ምንም ቢደረግልኝ እናንተ አያስደንቀኝም። ከዚህ በላይ፣ ከዚህ እውነት በላይ ምንም ብትለኝ፣ ተነስተህ እንደዚህ ብትለኝ አያስደንቀኝም።
አሜን።
የሚያስደንቀኝ እውነት ነው። ለኃጢአተኛ የተገለጠ የእግዚአብሔር ጸጋ። ገና ኃጢአተኞች ሳለን ወደደን። ገና ኃጢአተኞች ሳለን፣ ደካሞች ሳለን፣ እባክህን ማረን አጠፋን ብለን ሳይሆን እንደዚሁ ራሱን የመዳን መንገድ ባይዘው ያዘጋጀው። ሰው በድሎ ይኸውላችሁ እዚህ ጋር ሰው በድሎ አጥፍቶ በብዙ መተላለፍ ውስጥ ሆኖ እግዚአብሔር የእውነት አንተን በድለናል እባክህን ማረን ብለን ወደፊቱ አልመጣንም አይደለም። እንደው ስታዩት አዳምና ሔዋን እንደው ካጠፉ በኋላ እባክህን እባክህን ተዋረድ፣ አጥፍተን ነው ተሳስተን ነው ባባ አሳስተን እባክህን ማረን ብለውታል አላሉትም አይደል? እርስ በርስ ነው ምን ሲባባሉ የነበሩት አይደል? እሷ እሱ ምናምን እየተባባሉ ነው። እንደው ጭራሽ እኔ ደግሞ የሚገርም የአዳም መልስ እንደው አንተ የሰጠኝ ሴት ምን አለችኝ? አሳሰተችኝ። አንተ ባሰጠኝ ኖሮ ምን አልልም አልሳሳተም፣ እንደው ብቻዬን ብኖር ይሻላል አይነት ነገር ነው። አይታችኋል። ለእንደዚህ አይነት ሰው ነው፣ በብዙ መተላለፍ ውስጥ ላለው ሰው ነው። እንደገና በእግዚአብሔር ፊት መጥቶ ማረኝ ብሎ መንበርከክ ላልቻለው ሰው ነው። እግዚአብሔር ራሱ ከልብ መነሳሳት ከፍቅር የተነሳ መጥቶ እባክህን ይቅር በለኝ፣ እባክህን እንታረቅ፣ እንታረቅ። ኢየሱስ ጌታ ሃሌሉያ። እጅ የሰነዘረው ማን ነው?
እግዚአብሔር
ራሱ። እኛ እኮ አጠፋው አጠፋው እባክህን ማረኝ ብለን በፊቱ ላይ ሆነን እኮ አይደለም። ይሄ አያስደንቅም ፍቅር? የሚያስደንቅ ፍቅር። ከዚህ የሚበልጥ ፍቅር ለማንም የለም። ኧረ የሚለው መጽሐፍ ቅዱስ ለማንም የለም። ነፍሱን ለወዳጆቹ አሳልፈው ከመስጠት ከዚህ የሚልቅ ፍቅር ለማንም የለም። ይህም ፍቅር ደግሞ የተገለጠው የእውነት እኮ ለጻድቅ ሰው የሚሞት በጭንቅ ይገኛል። የሚገርማችሁ ይሄ ደግሞ በጣም ደካማ ለሆኑ ለኃጢአተኛ ሰው ነው ይሄ ሁሉ ዋጋ የተከፈለው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። የቀረበልኝ መስዋዕት በሉ ከኃጢአቴ በላይ ነው በሉ። ስለዚህ ከኃጢአቴ በሉ ታጥቤያለሁ በሉ፣ ታጥቤያለሁ በሉ። የሚከሳችሁ አውሬ ይመታ። የሚከሳችሁ የተመታ ጸልያለሁ፣ ይመታ፣ በኢየሱስም ይመታ። በመስቀል ላይ ስራ በኢየሱስም ተቃወምኩት። የሚከሳችሁ በኢየሱስም የተመታ ይሁን። ኢየሱስ ጌታ። ክብር ለጌታ ለኢየሱስ ይሁን።